ጽጌ ሮያል ስለ አብርሽና ሩታ ጉዳይ እውነታውን ተናገረች። አብርሽ በሩታ ጥፊ ምክንያት ሆስፒታል ገብቷል። እንዲሁም የጽጌ ሮያል ጓደኛ ዳኒ ሮያል እውነታውን እናገራለሁ፣ ለምን እንደዚህ ይካሄዳል ብሎ አዲስ ነገር ይዘው መጥተዋል። እንደሰማችሁት አብርሽ ትናንትና ከጽጌ ጋር አዲስ የህይወት ምዕራፍ ጀምረናል። በ3 ቀን ጸባዩ ልዩ ነው። ሩታ ጋር ከተለያየን ጀምሮ በጣም ደስተኛ ህይወት ጀምሬያለሁ በ3 ቀን ብሏል። ሆስፒታል ያስገባው ሚስጥር ሁሉም ነገር ስለ ጽጌና ስለ ዳኒ፣ ስለ ሩታዬ፣ ስለ ልዕልቷ፣ ስለ ጎበዝና ጠንካራ ሴት ሙሉ ቪዲዮውን ማዳመጥ መስማት እንዳትረሱ። አብርሽን ሆስፒታል ያስገባው የሩታ የጀግናዋ ጥፊ በጣም አስደስቶናል ብዙዎቻችንን። ምክንያቱም ለሩታ ይሄ አይገባትም። በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ይህ ሁላችንም እንዴት ናችሁ? ሀባይብ ደህና ናችሁ? እኛ አለን አልሐምዱሊላህ ረብል ዓለሚን። እናንተ ጋር ስራ፣ አፍያ፣ ጤና እንዴት ይዟችኋል? በእውነቱ ትናንትና ሁላችንም ተናድናል፣ ልባችን ቅጥል ብሏል። ምንድን ነው ይሄ ምክንያት? አብርሽ በ3 ቀን ውስጥ ደስ የሚል የህይወት ምዕራፍ ጀምሬያለሁ፣ ደስተኛ ነኝ፣ ብዙ ያልቀባጠረው ነገር የለም። ሩታ ደግሞ ታውቃላችሁ ትዕግስተኛ፣ ሰብረኛ፣ ነገሮችን በሂደት የምታስኬድ አስተዋይ፣ ልዕልት፣ ልዩ ሴት ነች እና በስነ ስርዓት አዳምጣ ሰምታ ከአቅም በላይ ሲሆንባት ሲበዛባት እንግዲህ የአንድ ጥፊ ብላ ወደ ሆስፒታል ሸኝተዋለች። እና የሩታ አፍቃሪዎች፣ የሩታ ቤተሰቦች እንኳን ደስ ያለን። ከሩታ እንባዋን ሳይሆን ጀግንነቷን ብርታቷን ነበር ማየት የምንፈልገው። እና ሩታዬ አኩርተሽናል፣ በጣም ነው የምንወድሽ። እኔ ብዛት በጣም እንደምወድሽ ታውቂያለሽ የኔ ልዕልት። እኔ እንጃ በጣም ነው ደስ ያለኝ። ደውዬ እኔ ማለት በቃ ቤት ሂጄ እስክነግራት ሁሉ አላስቻለኝም እና ደውዬ ነው እንደዚህ እንደዚህ ያለውን ነገር የነገርኳትኝ። በጣም ነው ደስ ያለን። ምክንያቱም ብዙዎቹ እሷን ማስለቀስ፣ እሷን ዝቅ ማድረግ እንዲሁም እሷን ማሸማቀቅ ይፈልጋሉ እና እሷ ግን ትናንትና ፍቅረኛ ያዝኩ ብሎ በ3 ቀን ስለ ጽጌ ሮያል ማንነት ጸባይ ሲተነትንላት ስንት ዓመት አብሯት እንዳይኖረ እሷ በቃ ማነው ወንዱ ብላ አንድ ጥፊ ያስነክተዋለች። በጣም ነው ደስ ያለን። እንዲሁም ይሄ ጥፊ ቢደገም በዚህኛውም በዚህኛውም side ሆኖ ቢሆን በጣም ደስ ይል ነበር። ግን እንኳንም እንደዚህ ያልሆነ ለምን አትሉም? ያው በአንድ ጥፊ አሁን ሆስፒታል ከገባ ሁለት ተደጋግሞበት ቢሆን ምናልባት ሩታንም ችግር ውስጥ ሊከታት ይችላል። ህይወቱ አስጊ ላይ ሆኖ ለምን እንደዚህ አረግሽ ምናምን ግርግር ተፈጥሮ ያው ምናልባት የማይድን እንኳ ቢሆን ነገሮች ለሩታዬ ይከብዳሉ እና እንኳን በአንድ ጥፊ ብቻ ትታው ሄደች። በጣም ነው ደስ ያለን። ብዙዎቻችሁ ሩታዬ በቃ አኩርተሽናን wow በቃ ሁሌም ጀግና ሁኜ እንደዚህ ጠንካራ ስትሆኝ ነው ደስ የሚለን ጥፊው ቢደገም ምናምን እያላችሁ ነው። እኔም በጣም ነው ደስ ያለኝ እንደነኚህ አይነት commentator ኦችን ሳነብ ከምር በቃ በጣም ነው የተደሰትኩት። ምክንያቱም ይሄም የኔ ፍላጎት የኔ ሀሳብ ነበር። በቃ ሩታ ማለት አልቅሳ ማየት አልፈልግም ነበር። በሰዓቱ በጣም ተጨንቄ ነበር። አሁን ምን አይነት ስሜት ይሰማታል፣ ምን ትላለች የሚለው በጣም ነበር ያስጨንቀኝ። እሷ ግን ጠንካራና ጎበዝ ሁና ሀታይታችኋ ከሆነ እንባዋ ሲመጣባት ሁሉ እንባዋን ዋጥ አድርጋ ነው በቃ አንድ ጥፊ እየሰጠችው ማለት ነው። ከምር በቃ ሩታ አኩርተሽናን የኛ ጀግና፣ ጉዞ ወደፊት። ማንም ከዚህ በኋላ ሩታን አስለቅሳለሁ፣ ሩታ እናገራለሁ የሚል ሰው በህይወቱ እንደፈረደ ይቁጠር። ምክንያቱም እንደ አብርሽ እያንዳንዳችሁ ሆስፒታል ነው የምትገቡት። በቃ ሩታ ነች እያንዳንዳችሁን famous ያደረገቻችሁ። ስለዚህ ማንም ሩታን ሁላችሁም እንድትንከባከቧት፣ እንድታከብሯት፣ ልዩ ቦታ እንድትሰጧት እንጂ ማንንም ያመጣችሁ ፍቅረኛ ነች ምናምን እሷን prank ለእሷ prank አይገባም። ሲጀምር ለሩታ ለልዕልቷ ስጦታ እንጂ prank ምናምን ሌላ ሴት አይገባም። እሷ ይሄ ብርቋ አይደለም። ስለዚህ ሩታ እንወድሻለን፣ ጉዞ ወደፊት፣ ማንንም እንዳትሰሚ፣ ሁላችንም ማለት ይቻላል ከጎንሽ ነን። እና ያው ዳኒ ሮያል ስለ ጽጌ በጣም ተበሳጭቶና ተናዶ ብዙ ነገር ሲል ነበር። ምክንያቱም ያው ዳኒ ሮያል እና ጽጌ ሮያል ያሉበትን ሁኔታ ታውቃላችሁ። በጣም የሚዋደዱ ጓደኛሞች ናቸው። እንዴት አሁን በአንድ እንትን ሩታ ትናንትና ያው አብርሽን ስላፈመሰችው ብቻ ብዙ ሰዎች በቃ እሱን ለመውደድ እሱ ጋር ለመሆን ምናምን የማያረጉት ጥረት የለም። ሩታ ይሄ ለእሷ ምንም አይደለም። ምክንያቱም ለፍቅር ስትል ብዙ መስዋዕትነትን የከፈለች ጀግና ብርቱ ሴት ነች። ስለዚህ ያው አብርሽ ሌላ ጋር እንኳን ቢሄድ እሱ ነው እንጂ የሚጎዳው፣ እሱ ነው እንጂ ኪሳራ ውስጥ የሚገባው። ሩታ ምንም አይነት ኪሳራ አይኖርባትም። ጀግናና ብርቱ ሴት ነች። ጉዞ ወደፊት ማድረጓን ትቀጥላለች። እና ያው የአንዳንዶቻችሁ ሩታን ለማሸማቀቅ ምናምን ዝቅ ለማድረግ ብዙ የምትሉ ከዚሁ ትናንትና በተሰራው ቪዲዮ ብዙ ትምህርት መውሰድ ትችላላችሁ። ሩታ ምን አይነት ልዩና ውብ ሴት እንደሆነች፣ እንዲሁም አብርሽን ያው ሆስፒታል እየሄዳችሁ መጠየቅ የምትፈልጉ ሙዝ፣ ፍራፍሬ ምናምን fruit እየያዛችሁ፣ እንዲሁም የመዳም ቅመሞች ብሪያኒ፣ መክቡዝ፣ ሩዝ ምናምን እንደዚህ ነገሮች እየሰራችሁ አብርሽን መጠየቅ ትችላላችሁ። አብርሽን እንወደዋለን። ሩታ ማለት አብርሽ ነው፣ አብርሽ ማለት ሩታ ናቸው። ግን ሩታን ትቶ ሌላ ምናምን ነገር የሚፈጠር ሌላ ነገር ምናምን ጣጣ የሚያመጣ ከሆነ ማንም የሚሰማው ነገር የለም። ሁላችንም ከሩታ ጎን ነን። ከሩታ ጎን የሆናችሁ comment ሀሳባችሁን አሳውቁኝ። ስለዚህ ያው ሩታ በጣም ነው በቃ ያኮራሽን። ከዚህ በኋላም አንድ ሰው prank ሊያደርግሽ ሲመጣ የሆነ ነገር ሊያደርግሽ ምናምን እንዳታልቅሽ። በቃ ጥንካሬሽን፣ ጀግንነትሽን፣ ብርታትሽን ነው ማሳየት። እምቢ ካሉ ደግሞ ልክ ለአብርሽ እንደሰጠሽው ጥፊ ሁላቸውንም ማቅመስ ትችላለሽ፣ ፈቅደንልሻል። በቃ እኛ ኮርተንብሻን። ትናንት በቃ ኩርት ነው ያደረግሽን። እንዴ ስንት መስዋዕትነት ስንት ሁና አሁን ደግሞ ሌላ ምናምን ነገር ይዘውባት ይመጣሉ እንዴ! አንዳንዴ እኮ ማለት ታጋሽ ሰው የሆነ ሁሌም በዛ በትዕግስቱ የሚቀጥል ምናምን ይመስለናል አንዳንዶቻችን። ማለት ኃይለኝነቱን፣ ብርታቱን፣ ጥንካሬውን የሚያሳየን አይመስለንም። አው በቃ ያ ሰው እኮ እንደዚህ ነው፣ አልቃሻ ነው፣ እንደዚህ ብናደርገው አልቅሶ ነው የሚተው ምናምን እንደዚህ አይነት ነገሮች እናስብና ያን ሰው በተደጋጋሚ ለመጉዳት እንሞክራለን። ሩታ ግን ይህን ነገር በጭራሽ መቀበልም እንትን ማለትም አልችልም አላለቅስምም ብላ ያው ባላት ጉልበት ምና በአንድ እጇ ማለት እኮ ይቻላል። እኔ ከምር እኔ ሆስፒታል አሁን የሄዳችሁ ሰዎች ራሱ information እንድትነግሩኝ ማለት በቃ ስላለበት ሁኔታ ምን አይነት ሁኔታ ላይ ነው ያለውን ብቻ ያለበትን ሁኔታ information መረጃ ምናምን ብትሰጡን ደስ ይለናል። ምክንያቱም ሩታዬም أكيد ሄዳ አትጠይቀውም እንዴ ምን በወጣት ብላ ነው ሄዳ የምትጠይቀው? አፈቀርኩ ምናምን ብሎ አይደል እንዴ በጥፊ ያለችው። ስለዚህ የእሱ እንትኖች ይሄ ስትሄዱ ያው family ዎች ስላለበት ሁኔታ ምን ላይ ነው፣ ደህና ነው ወይ፣ ፊቱ ላይ ምናምን ምን ማለት ምን ችግር ደረሰበት ምናምን ማለት ቀዶ ጥገና ምናምን ያስፈልገዋል ወይ የሚለው ነገር ምናምን አጣርታችሁ እንድትነግሩን ያው እኛ ለማገዝ አንታማም። የምናግዘው ነገር ካለ እናግዛለን። የሩታ ወዳጆች ምንም ችግር የለብንም። ሰው ለመርዳት ከተቸገረ ከተጎዳ ሰው ጎን ለመቆም አንደኞች ነን እና እንደዛ እላችኋለሁ። አብርሽ ያለበትን በሆስፒታል ሁኔታ የሰማችሁ ካላችሁ በውስጥ አዋሩኝ። እንወዳችኋለን። ሩታዬ ጉዞ ወደፊት። እንወዳችኋለን። Bye bye።